የአድዋ ድል የኢትዮጵያን የዲፕሎማሲ ጉዞ የወሰነ ነው ቢባል ማጋነን አይሆንም። ከዛን ጊዜ ጀምሮ ኢትዮጵያ የዓለም አቀፍና አህጉር አቀፍ የዲፕሎማሲ የስበት ማዕከል ሆናም እያገለገለች ትገኛለች። በምትሰራቸው የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ስራዎችም በዓለም አቀፍ ደረጃ ተሰሚና ተደማጭም ናት። በውጭ ግንኙነት ስራዋም ከራሷ አልፋ የአፍሪካን ጥቅም አስከባሪ፣ የዓለም ታዳጊ ሀገራት ድምፅ በመሆን ቀዳሚውን ስፍራ ትይዛለች።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
ዜጋ ተኮር ዲጂታልና የአረንጓዴ ዲፕሎማሲ በዋናነት በለውጡ መንግስት የሚተገበሩ የዲፕሎማሲ መርሆች ናቸው። ነጻነት፣ እኩልነትና ፍትሐዊነት ደግሞ የኢትዮጵያ ዲፕሎማሲያዊ መርህ መለያ ስለመሆናቸው ጠቅላይ ሚኒስትር አብይ አህመድ በስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን 28ኛ መደበኛ ጉባኤ ላይ ተናግሮም ነበር።
የኢትዮጵያ ዲፕሎማሲ መለያ ነጻነት፣ እኩልነት እና ፍትሐዊነት ነው። ይሄ ከመንግስት መንግስት ከዘመን ዘመን አይቀየርም። ለነጻነት ቀናኢ፣ ለእኩልነት፣ ለፍትሐዊነት መርሃችን ነው። ሁለተኛው የአፍሪካ ችግሮች በአፍሪካ መፍትሄ ሊበጅላቸው ይችላል የሚል እምነት አፍሪካውያን በሙሉ አላቸው። እኛ የጸና እምነት አለን በዚህ ጉዳይ።
ሊጠናቀቅ የቀናት ዕድሜ ብቻ የቀረው የ2016 ዓ.ም ደግሞ የዚሁ የዲፕሎማሲያዊ ውጤት ማሳያ ሆኖ አልፏል። በርካታ የሀገራት መሪዎች መዳረሻቸውን የዲፕሎማቲክ መዲናዋ አዲስ አበባ ላይ አድርገው በሁለትዮሽ አለፍ ሲልም ከቀጠናዊ እስከ ባለ ብዙ ወገን መሰረት ያላቸው ግንኙነቶች ላይ ንግግሮች ያደረጉበት ሆኗል። ተሰናባቹም 2016 ዓ.ም 37ኛው የአፍሪካ ህብረት የመሪዎች ጉባኤ፣ አራተኛው ዓለም አቀፍ የፋይናንስ ለልማት የቅድመ ጉባኤና መሰል ዓለም አቀፍና አህጉር አቀፍ ጉባኤዎች ደግሞ የኢትዮጵያ የውጭ ግንኙነት የ2016 መልኮች ናቸው።
ጥንታዊት ኢትዮጵያ ነች ምድረ ቀደምት፣
የፍትህ ምልክት የክብር ማህተም።
ሙሉጌታ ተስፋዬ የተባሉ ኢትዮጵያዊ ምሁር ከ4 ዓመታት በፊት በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ የኢትዮጵያ ሚና ወይንም Ethiopia's Role in the Horn of Africa for Promoting Peace and Security በሚል ርዕስ ባስነበቡት የጥናት ጽሑፍ ላይ በቀጠናው ሀገራት ዘንድ የኢትዮጵያ ሚና የማይተካ መሆኑን ዘርዝረው አብራርተዋል። ኢትዮጵያ በቀጠናው ባላት የተሻለ ስምና ታሪክ እንዲሁም በሕዝብ ብዛቷና በጠንካራ ወታደራዊ አቋሟ ለአካባቢው መረጋጋት ቁልፍ ድርሻ ታበረክታለች ሲሉም በጥናታዊ ጽሑፋቸው አመላክተዋል። በ2016 ኢትዮጵያ በጎረቤት ሱዳን ሁኔታ ላይ ያሳየችው አቋምም ይህንኑ ሀሳብ የሚያጸና ሆኗል። በዚህም የሱዳን ወታደራዊ ኃይል መሪ አብዱልፈታህ አልቡርሃን ህዳር 5 2016 ዓ.ም ወደ አዲስ አበባ በመምጣት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርጓል። በመቀጠልም በታህሳስ አጋማሽ ላይ ደግሞ ጠቅላይ ሚኒስትር አብይ አህመድ የሱዳን ፈጥኖ ደራሽ ኃይል መሪ የሆኑትን ጀነራል ሐምዳን ዳጋሎ በአዲስ አበባ ተቀብለው በሱዳን ሰላምና መረጋጋት ስለሚሰፍንበት ሁኔታ ውይይት አካሂደዋል። የሶማሌላንድ ፕሬዚዳንት ሙሴ ባሂ በኢትዮጵያ በነበራቸው ቆይታ የተደረሰው የመግባቢያ ስምምነት ኢትዮጵያ የነበራት ነገር ግን ያጣችውን የባህር በር የመጠቀም ሕጋዊ መብት እንድታገኝ የሚያስችላት ጉዳይ የዚሁ ዓመት አንድ አካል ነበር።
ኢትዮጵያ ሰርታለች ለሕዝቦች ትስስር፣
የተከልነው ድንጋይ የጣልነው መሰረት፣
ኢትዮጵያ ለቀጠናው ኢጋድ ለአፍሪካ ህብረት።
ሌላኛው ኢትዮጵያን መዳረሻቸው ያደረጉት መሪ የሊቢያ ፕሬዝዳንት አብዱል ሐሚድ አልዳባይብ ናቸው። አህጉራዊ ሰላምና መረጋጋትን፣ ኢኮኖሚያዊ ትብብርን፣ የሰው ኃይል ልውውጥንና ሌሎች የጋራ ተጠቃሚነትን ማምጣት ፕሬዝዳንቱ በነበራቸው ቆይታ የተነሱ ጉዳዮች ነበሩ። እንደ አውሮፓውያን አቆጣጠር ከ1951 ጀምሮ ኢትዮጵያ ከብራዚል ጋር የሁለትዮሽ ግንኙነት የነበራት ሲሆን የሀገሪቱ ፕሬዝዳንት ሉላ ዳ ሲልቫ ለይፋዊ የስራ ጉብኝት ወደ ኢትዮጵያ የመጡት የካቲት 5 2016 ዓ.ም በዚሁ ዓመት ነበር። ሉላ ዳ ሲልቫ ኢትዮጵያ ብሪክስን በይፋ ከተቀላቀለች በወር ቆይታ ውስጥ አዲስ አበባ የተገኙ ሲሆን ግንኙነቶችን ማጠናከር፣ የትብብር መስኮችን ማስፋትና በጋራ መስራት ደግሞ መግባባት የተደረሰባቸው ጉዳዮች ናቸው። ፕሬዝዳንቱ በቆይታቸውም በዚሁ ዓመት ለምርቃት የበቃውን የአድዋ ድል መታሰቢያ ሙዚየምን መጎብኘታቸውም የሚታወስ ነው።
እንደ አንድ አፍሪካዊ በዚህ ስፍራ በመገኘቴ ደስተኛ ነኝ ሲሉ የተደመጡት ደግሞ በ2016 ዓ.ም. ኢትዮጵያ የተገኙት የቻድ የሽግግር መንግስት ጠቅላይ ሚኒስትር ሰክሰስ ማስራ ናቸው። ጠቅላይ ሚኒስትሩ በኢትዮጵያ በነበራቸው ቆይታ የአድዋ ድል መታሰቢያ ሙዚየምን የጎበኙ ሲሆን በወቅቱ የነበራቸውን ስሜትም በዚህ መልኩ ገልጸውታል።
And I think it's time for all Africans to remember that here in Ethiopia.
እንደ አንድ አፍሪካዊ በዚህ ስፍራ በመገኘቴ ኮርቻለሁ። ሁሉም አፍሪካዊ እዚህ አፍሪካ ውስጥ በኢትዮጵያ በተሰራው ስራ ነጻነት የሚለውን ጉዳይ በአእምሮ እንዲሰፍን መደረጉን ማስታወስ አለበት። ኢትዮጵያውያን ተዋግተው ድል አድርገው ነጻ ሆነዋል። ይህ የሁሉም አፍሪካዊ ሀብት ነው። እንደ ቻድ ጠቅላይ ሚኒስትርነቴ ይህ የአፍሪካውያን የነጻነት መንፈስ ለሆነ ድል ይህንን ቋሚ መታሰቢያ ስላስቀመጡለት ለጠቅላይ ሚኒስትር አብይ አህመድና ለኢትዮጵያ ሕዝብ ምስጋና አቀርባለሁ። ሁሉም አፍሪካዊ ይህንን ኩራቱን መጥቶ በመጎብኘት ነፃ እንደነበርን ማወቅና አእምሮውን ነፃ በማድረግ ለወደፊትም ነፃ ሆነን እንደምንቆይ መገንዘብ አለበት።
ሌላው በዚህ ዓመት ወደ ኢትዮጵያ የመጡት የቼክ ሪፐብሊክ ጠቅላይ ሚኒስትር ፔተር ፊያላን ናቸው። ጠቅላይ ሚኒስትሩም በይፋዊ የስራ ጉብኝታቸው ወቅት ቼክ በግብርና፣ በውሃ፣ በትምህርትና በቴክኖሎጂ ዘርፎች ያላትን ተሞክሮች ለኢትዮጵያ ለማካፈልና ኢንቨስት ለማድረግ ፍላጎት እንዳላት ይፋ ያደረጉበትም ነበር። የቀናት ዕድሜ በቀረው የ2016 ዓ.ም. ከአውሮፓ፣ ከደቡብ አሜሪካ፣ ከመካከለኛው ምስራቅ እንዲሁም የ37ኛው የአፍሪካ መሪዎች ጉባኤን ተከትሎ በርካታ የሀገራትና የዓለም አቀፍ ተቋማት መሪዎች እንዲሁም እውቅናን ያተረፉ ግለሰቦች በአዲስ አበባ ከትመዋል።
ኢትዮጵያ፣ ኢትዮጵያ
አምባሳደር ሆነን ትሰማለች ገና።